መልካም ቀን ክብርት ጠበቃ።
አይ አይሆንም። እዚህ ምንድን ነው የምትሰራው? አሁን ደግሞ የአሊ ሪዛ ቤት ዙሪያ እያንዣበብክ ነው።
እኔ ያሊ ቤት ምን ያደርግልኛል? እዚህ መኖር ጀምሬ ነው።
ምን?
አዎ፣ እዚህ መንደር ገብተናል። እዚህ አካባቢ ነው የምንኖረው።
አቶ ቡራክ፣ አንተ በህይወት ስለምታደርገው ነገር ምንም አይጨንቀኝም። እኔ ካንተ የምፈልገው ሙራትን ቆሻሻ ስራዎች ውስጥ እንዳታስገባው ብቻ ነው። እሺ፣ ተግባባን?
የምን ማስገባት ነው የምትይው?
ቆይ ከእሱ ጋር ስታይኝ ጅል ነው እንዴ የምመስልህ?
አይደለም።
ትሰማኛለህ? ሙራት ስለ አሊ ሪዛ 10 ጊዜ ነው የሚጠይቀኝ። ለምን እንደሆነ አልገባኝም።
ይኸውልሽ ወይዘሪት ጠበቃ፣ አንቺ እንዳልሽው ቢሆንም እንኳን እኔ ወንድሜን እዚህ ነገር ውስጥ አላስገባም። ይኸውልሽ ስምኝ፣ እኔ በጭራሽ እሱን ሊጎዳው የሚችል ነገር አላደርግም። በቃ መርዳት ፈልጎ ነው።
ኧረ እባክህ ምንም ነገር የማታደርግ ከሆነ፣ ዝም ብለህ የምትቀመጥ ከሆነ ምንም ማድረግ አያስፈልግህም ማለት ነው። አቶ ቡራክ ገባህ ነው ወይስ አልገባህም?
የፈለገውን ያህል ብነግርሽ እኔን ልታምኚኝ አትችይም አይደል? ግልጽ ነው። እሺ ወይዘሪት ጠበቃ እመቤት፣ ወንድሜ ይምጣ፣ ምንም አታስቢ እና ይህንን ርዕስ እዚህ ጋር እንዘጋዋለን። ወንድሜ የት ነው ያለው?
ምንድን ነው የተፈጠረው?
ምንም የለም። ፉሱን ከኔ ጋር ናት። አሁን መምጣት ትችላለህ? አንድ ላይ ማውራት አለብን።
ፉሱን አብራህ ናት? እንዴት ሆነ?
ወንድሜ ምንም ነገር አላደረግኩም። ናና እናውራ።
እሺ፣ መጣኝ። በቃ
እየመጣ ነው።
እሺ።
ምንድን ነው እየተፈጠረ ያለው? ልጆቹን ተዋቸው፣ ተዋቸው።
ምንድን ነው አማቼ? ችግር አለ እንዴ?
ሚታሃትን ሳናግረው ነበር ወንድሜ። በሱ በጣም ተናድጃለሁ። አሁን እኔ ሚታሃትን መፍታት እፈልጋለሁ።
ለምን? ጋሊፕን ወይም ሼሙዝ ልታገቢ ነው? አትናደጂ መሊክ። 40 ሰዎች ነን፣ እርስ በርስ እንተዋወቃለን። ለዓመታት ያህል በእኔ ተናደሽ የነበረው ሚታትን ስልጣን ላይ ባለማምጣቴ ሳይሆን አንቺን ስልጣን ላይ ስላላረኩሽ ነው። ለሚታት ስልጣን ብሰጠው ኖሮ አንቺ ከጀርባ ሆነሽ ሁሉን ነገር ትመሪው ነበር። አሁን ሚታት ይህንን ማሳካት ባለመቻሉ እንደምትተይው ገምታለሁ። ግን ለስልጣን ብለሽ ፍቅርሽን ትተያለሽ ብዬ አላስብም።
አሁን ብዙ ተቀይሬያለሁ አማቼ። ልጅን የማጣት ፍርሃት ብዙ ነገር ይቀይራል። እንዳንተ ቤተሰብን የማጣት ልምዱ የለኝም፣ ግን ዳሪያ ስትታገትብኝ ታውቃለህ፣ ያ ህመም ልቤ ውስጥ ነው የተሰማኝ። ወደ ሚታሃት የምመለሰው በአንድ ነገር ከተስማማን ብቻ ነው አማቼ። እሱ ይህንን ስራ ከተወው ብቻ ነው። አንተ በፊት ላይ እንዳደረግከው ስራውን ከተወው፣ እውነቴን ነው፣ ያኔ አብሬው እሆናለሁ።
ስለዚህ በተቻለ ፍጥነት ጥሩ ጠበቃ ለማግኘት ሞክሪ መሊክ። ምክንያቱም መሊክ ባልሽ ከስራውና ከአንቺ መምረጥ ካለበት በእርግጠኝነት ያለምንም ማንገራገር ስራውን ነው የሚመርጠው።
ክፍሉ በቀኝ በኩል ነው።
እዚህ ጋር በጣም ቀዝቃዛ ነው።
አዎ ትክክል ነሽ። ገና መግባታችን ነው። ለፊኮም ነግሬዋለሁ፣ ያሰራዋል። ማሞቂያውን ይገጥሙለታል።
እዚህ አብራችሁ እንደምትኖሩት?
አዎ ፊኮ፣ እኔና ሰራተኛችን። አንዴና እስኪ ቡና ትፈልጊያለሽ?
አይ አልፈልግም።
በሚገባውም በጣም surprise ሆነሻል። እንዴት ነው ቡራክ እዚህ ቤት ውስጥ መኖር የሚችለው ብለሽ ያሰብሽ ነው?
አዎ አቶ ቡራክ አልገባህም መሰለኝ። ስለ አንተ ምርጫ ምንም አይጨንቀኝም አልኩህ እኮ።
ቡና?
እሱንም አልፈልግም።
እሺ ታዲያ አትቀመጭም?
አይ አያስፈልግም።
በጣም ጭንቀታም ሰው ነሽ። እኔ የሆነ ነገር ባልኩሽ ቁጥር አፌን እንዲይዝ ነው የምታደርጊኝ። እና ምን እናድርግ? እዚህ ቁመን ልጠብቀው ነው?
አዎ።
በል ወንድሜ ና ና።
ምንድን ነው የተፈጠረው? እንዴት ነህ?
ወደ ውስጥ ግባ።
የኔ ፍቅር? ቆይ ምንድን ነው የተፈጠረው?
መንገድ ላይ ተገናኘ ነው። ሶስታችን ማውራት ያለብን ነገር አለ ብሎኝ ነው። አንተንም ጠራህ፣ እኔንም እዚህ አመጣኝ። ቆይ ምንድን ነው አልገባኝም።
ወንድሜ እንኳን ደህና መጣ። እባክህን ቁጭ በል ቁጭ በል። አጭር ጊዜ ብቻ ነው የምንወስደው። አዎ አሁን ጉዳዩን በአጭሩ እና ግልጽ በሆነ መንገድ አድርጌ በቀላሉ ነግራችኋለሁ። ጭንቅላታችሁ ውስጥ ምንም አይነት ጥያቄ እንዲኖር አልፈልግም።
አሁን ወደ ጉዳይ ግባ።
ፉሱን፣ በቀጥታ አንቺን ነው የማናግረው። ለአንቺ ቃል እገባልሻለሁ። እኔም ሆንኩኝ ወንድሜ፣ እንዲሁም አባቴ ወይም ማንም ሰው ወንድሜን እዚህ ውስጥ ሊያስገባው አይችልም። ግን አንቺ እሱን በደንብ አድርገሽ መከላከል ትችያለሽ።
ቆይ አሁን ስለዚህ ጉዳይ ማውራት ለምን አስፈለገ? የተፈጠረ ነገር አለ?
ማለቴ ምንም አልተፈጠረም። ከዚህ በፊት ከቡራክ ጋር ስራ ውስጥ እንዳስገባ ጠየቅኩት፣ ግን እሱ ደግሞ ከአንተ ጋር እየተስማማ እንዳልሆነ አይቻለሁ። ሌላ የተለየ ነገር የለም።
በሚገባ እንደውም እኔ ከዛ በላይ ነው እያሰብኩኝ ያለሁት። ወንድሜ፣ ይቺ ሴት በጣም ታፈቅርሃለች። ስለ አንተ ትጨነቃለች። እውነቴ ነው፣ ስለ አንተ በጣም ታስባለች። ፉሱን፣ እባክሽን ወንድሜን ከዚህ ይዘሽው ሂጂ። የምለውን እንደማደርግ ቃል እገባልሻለሁ። ደግሞ ይሄ ለእኛ ውድ የሆነ ነገር ነው ፉሱን። የምንወዳት የእናታችን ቅርስ ነው። ይህ አንቺ ጋር እስካለ ድረስ ወንድሜ ላይ ምንም ነገር አይፈጠርም።
ታገብኛለሽ?
አዎ። እወድሃለሁ።
እባክሽ ስሚኝ፣ ከዚህ በኋላ እንደዚህ አይነት ቁርስ በፍጹም እንዳታዘጋጅ እሺ? ፉአት ሀሳቡ ከኛ ጋር አይደለም። እኔም ብዙ አልበላም። ቡራክና ሙራትም እዚህ ስለሌሉ ያን ያህል አስፈላጊ አይደለም።
እሺ እመቤት።
ግን ቡራክ የእውነት የተገለለ መንደር ገብቶ እየኖረ ነው። ፉአት ለሰከንድ አንገትህን ቀና ማድረግ ትችላለህ? በፈጠረ አምላክ። ቡራክ ላይ ተስፋ እንዳልቆረጥክ አውቃለሁ። ግን ይሄ የማይረባ ነገር እስከ መቼ ነው የሚቀጥለው?
እሱም ቡራክ ነው የሚወስነው።
ቡራክ ከአንተ ጋር በነበረ ጊዜ አሊን እንኳን መቋቋም አልቻለም። ቆይ አሁን ግን እሱ እዛ ሰፈር ውስጥ ያለ አንተ እንዴት ነው የሚሆነው? ፉአት ንገረኝ።
ሴብኔም፣ አንበሳ ለደቦል ስጋ ይዞለት አይመጣም። ማደን ነው የሚያስተምረው። እስከዚህ ዕድሜው ድረስ ቡራክ እንዴት ማደን እንዳለበት ካስተማርኩት በሆነ መንገድ አድርጎ መውጣቱ አይቀርም። የማይማር ከሆነ ግን ብዙ ማድረግ የሚችለው ነገር የለም።
ወንድሜ አሊ ኳሱን ያዘው።
ኦኑር፣ መለያ ልብስ በጣም ቆንጆ ነው። አባትን ያሰራልህ?
ወንድሜ ቡራክ ነው ያሰራው። ለሙሉ ቡድኑም ኳስ ገዝቶልናል። ደግሞ በጣም የሚመች ኳስ እኮ ነው የገዛልን። ወንድሜ አምጣው፣ ስጠኝ፣ ጓደኞቼ እየጠበቁኝ ነው።
ና ወደ እነሱ አብረን።
ልጆች ስሙኝ፣ በቃ ኳሱን ትቀበላላችሁ። መፍዘዝ አያስፈልግም። ፈጣን ነው መሆን ያለባችሁ። እሺ፣ በጣም ቀላል ነው፣ አታስቡ። ምንድን ነው ደግሞ አሁን ልጆችን አላጫውትም ልትል ነው እንዴ? ኳሱን ስጠን እንጂ።
ስሙኝ ልጆች፣ ኳሱን ውሰዱት። ወደ ሳሚ እግር ኳስ ሜዳ ይዛችሁት ሂዱ። ወንድሜ አሊ ሰላም ብለዋል በሉልኝ። እሺ በሉ ሂዱ። ማኛለ ዳግመኛ ሰፈራችሁ በልጆች ዙሪያ ባገኝ እውነቴን ነው እጎዳሃለሁ። እመኒ።
ጭንቀታ አየህ አይደል ፊኮ፣ ቀላል ነገር አይደለም። በእኔ ቦታ መሆንም መቋቋም አልቻለም።
በጣም ቀላል ነው ወንድሜ። የሆነ ነገር ተሰምቶታል።
እዚሁ ደፋ ነበር፣ ግን አባት ስለደወለ እሱን አመስግነው። አቤት አቶ ፋት። አዎ፣ ወደ ጣቢያው ሄዳለሁ። ደስ ይለኛል። ችግር የለውም። አሁን አንድ አስፈላጊ ስራ አለብኝ። ለመጨረሻ ጊዜ ነው የማስጠነቅቅህ። ልጆቹ ዙሪያ ላይ አልፈልግም። አባትህ መኖር አለመኖሩ አያስጨንቅም። እወቀው።
እንኳን ደህና መጣህ።
አመሰግናለሁ መሊክ። የእኔ ፍቅር በጣም ናፍቀሽኛል።
መናፈቁ ገና ይቀጥላል።
ግን እኮ ይሄ መሊክ ለእኔ ቀላል ነገር አይደለም፣ እመኚ።
መጨረሻ ላይ የሚሆነውን ነገር ካሰብክበት ይሄ ትክክለኛ ውሳኔ ነው።
ስለዚህ አማችሽ ከኔ ጋር መለየት እንደምትፈልግ ያምኗል?
ገና ነው፣ ግን ጥሩ ሁኔታ ላይ እንዳልሆነን አሳምኘዋለሁ። ትንሽ እዚህ እንድቀመጥ ሊፈቅድልኝ ይችላል።
ወንድሜ አሽሜት የድሮ ተኩላ ነው። ስለ አንቺ ያለውን አመለካከት ሰብሮ ለመውጣት ቀላል የሚሆንልሽ አይመስለኝም።
ግን ደግሞ አሁንም ቢሆን እድል አለን። ሀሊዴ እንዳየሁት ከአሊ ፍቅር ይዟታል። ሐሽሜትም ባለው ሁኔታ ደስተኛ አይደለም። እነሱን ለማለያየት ሲል ምንም ነገር ከማድረግ ወደ ኋላ አይልም። የእኛ ልጅ ትንሽ ደረቅ እንደሆነች ታውቃለህ። ሐሽሜትን በእንደዚህ አይነት ጉዳይ ላይ ድጋፍ ካደረኩለት እምነቱን የማገኝ ይመስለኛል። እና ምን አዲስ ነገር አለ?
አንድ ነገር ልንገርሽ የእኔ ፍቅር፣ ፉአት ግራ ተጋብቶ ነበር። የዚህ የሳቢር ጉዳይም ሆነ የቡራክ ጉዳይ ድንጋጤ ውስጥ አስገብቶታል። በጣም ሰግቶ ነው ያለው።
ይገርማል አሊ ሪዛ ሐሽሜትንም ፉአትንም በአንዴ ገደል ከተታቸው።
የእኔ ፍቅር፣ ባለው ሁኔታ መጠቀም መቻል አለብን። ወንድሜ አሽሜት እንዲያገግም አትፍቀጅለት። የምልሽን እያንዳንዱ ነገር በጥንቃቄ እንድታዳምጭ እፈልጋለሁ። እኔም ብሆን ፉአት እንዲያገግም በጭራሽ አልፈቅድለትም። ከአሁኑ ቢሆን ልጃችን ላይ እጁን ለመሰንዘር መድፈር የለበትም። እኛ ጠንካራ ሆነን ካልተገኘን ሁሌ መፍራት ይህንን መርዳት
አይነት ነገር ዳግመኛ እንዲፈጠር እነዚህን ልፍስፍሶች እንደፈለጉ እንዲያደርጓት ልፈቅድላቸው ፍጹም
እንዴት ነው? ጥሩ ነው።
አዎ ይመስላል። የማይሆን ወድጄዋለሁ። በጣም አሪፍ ነው። አሊሪዛ እንኳን ደህና መጣህ። መቼ surprise ኡ እንደሆነ ለማጓተን የመጣኸው? አሊሪዛ አንተን ሳልጠይቅ አንድ ነገር አድርጊያለሁ። ያ ክሊኒክ ነፃ እንዲወጣ በማህበሩ ድጋፍ ማግኘት አለበት። አሊሪዛ እና አንተ ድጋፍ ያስፈልገኛል። እባክህን ግለጠው። ክሊኒኩን በእሷ ስም ማድረግ ትክክለኛ ነገር ነው ብዬ አስባለሁ። እባክህ ካልወደድከው ግን ንገረኝ።
በጣም ደስ ብሎኛል ሀሊዴ።
ይኸውልህ ምን መሰለህ፣ መጀመሪያ ላይ ልጆቹን መንከባከብ ነው የምፈልገው። የኒሃንም ስም በእያንዳንዱ ደስታቸውና ፈገግታቸው ላይ እንዲቆይ እፈልጋለሁ።
ኒሃን ልጆችን በጣም ትወዳቸዋለች። ድሮ ላይ ጭንቅላታቸውን ሳታሻሽ አልፋ አታውቅም። እናቴ ስታየው በጣም ደስ ይላታል። እኔም በጣም ደስ ብሎኛል።
ወንድሜ ሜሊክን ታናግራታለህ። ይህንን ጥል ማቆም አለባት። እኔን አትሰማኝም፣ አንተን ግን ትሰማሃለች።
ፍቺ ነው መፈለገው ብላለች። በዛም ቆርጣለች። በሌላ ሰው እየተመራች የምትሄድ ሴት እንዳልሆነች ታውቃለህ።
አንተን ትሰማሃለች ወንድሜ። ይኸውልህ አንተ ጠርተህ ብታናገራት እምቢ ልትል አትችልም።
ፍቺም ሊኖር አይችልም ወንድሜ፣ ማቆም አለባት።
ምናልባት መንገድ ሊኖር ይችላል። እስኪ ትንሽ ጊዜ ስጠኝ።
እሺ ወንድሜ፣ እሺ ወንድሜ። በነገራችን ላይ አንድ ዜና ሰምቻለሁ። ገና ይፋ አልወጣም መሰለኝ፣ ግን ማለቴ እንኳን ደስ አለህ ልልህ ፈልጌ ነው። አላውቅም።
ለምኑ ነው?
ያው እንግዲህ ወንድሜ አሊ ሪዛ ለማህበሩ ሰይፍ ከሆነ ያንተ አማች ይሆናል ማለት ነው አይደል?
ደግሞ ይህንን ከየት ሰማ?
ወንድሜ በዓለም ላይ ያለ ሰው በሙሉ በአሁኑ ሰዓት ስለ አሊ ሪዛ ለማወቅ በጣም ጓጉቷል። እሱን መጠየቃቸው መብት ነው። አንዳንድ ሰዎች እየመጡ ተልእኮ የተሰጠው የአሽሜት አማች ሊሆን ስለሆነ ነው ይላሉ።
ሚታት፣ እኔ በእንደዚህ አይነት የማይረባ ወሬ የልጄ ስም እንዲነሳ እንዴት ትፈቅዳለህ? ንገረኝ እስኪ። የሆነ ሰው የእኔ አማች መሆን እንኳን ካለበት መጀመሪያ መስማት ለሚፈልጉት ሰዎች እነግራቸዋለሁ። ተግባባን?
ወንድሜ እኔ አሁን ስህተት ከሰራሁኝ ይቅርታ አድርግልኝ። ግን ለአሊ ድጋፍ ልሰጠው የቻልከው ሀሊዴም ስላለችበት መስሎኝ ነበር። እንደዛ አይደለም? ተሳስቻለሁ።
አሁን አንድ ችግር ሊፈጠር ነው። እኔ ምንም ነገር የለም ካልኩ የለም ነው።
እሺ ወንድሜ አትናደድ፣ ተረጋጋ። ቆይ ከአሁን በኋላ ማንም ሰው አፉን እንዲከፍት አልፈቅድለትም ወንድሜ፣ እመነኝ። እሺ
ሚትሃት
ወንድሜ፣ እሺ። እኔ
በቃ
አንዳንድ የምሰራቸው ነገሮች አሉ። እነሱን አስተካክዬ እመጣለሁ።
ሳብሬ፣ ሳብሬ፣
ወንድሜ።
ያን ሰይጣን ሐሰንን በአስቸኳይ እንዲመጣ ንገረው። በአስቸኳይ።
እሺ ወንድሜ።
ጌታዬ፣ መኪናው በጣም ቆሽሿል። ሁለት ጊዜ ነው ያጠብኩት። የነዛ ውሾች ሽታ አለቅም ብሏል። ምንድን ነው?
ኦ ፈቲ እባክህ አታካብድ፣ አታካብድ። በጣም እያካበድክ ነው። መኪናም በሰላም አግኝታል። ከዚህ በላይ ምን ፈልገህ ነው?
ለምንድን ነው የተሰላቸህ ወንድሜ?
ፌሪት፣ ፉአት ኤርሴሉ ሁሉንም ነገር ትቶ ሱቁን ለማየት እየመጣ ነው። ተዘጋጅተን እንጠብቀው። እዚህ ላይ ምንም ጥሩ ነገር ሊመጣ አይችልም። በእርግጠኝነት የሆነ ችግር አለ።
ማለቴ ለፋቲ ነግረኸዋል አይደል እንዴ? ግን ትንሽ እያካበድክ ያለህ ይመስለኛል ወንድሜ።
ቆይ እንዴት?
ልጁ ሰፈር ውስጥ ገብቶ መኖር ጀምሯል። ንገረኝ እስኪ አባቱ ሻይ ለመጠጣት ቢመጣ ምን ይፈጠራል?
ኦ ወንድሜ፣ ሐሳቡን በትክክል ነው የሰማሁት። ያ ያልከው ሰውዬ ለመከበር እኛ ሰፈር ሊመጣ ነው እንዴ?
እኛ ቤት አይደለም የሚመጣው። እሺ፣ የሚመጣው አሊ አልታይ ቤት ነው። ስለዚህ አንተ ይሄ ሰውዬ ሲመጣ ዝም በል፣ ምንም ነገር እንዳትናገር እሺ። በኋላ አሊ ነው የምታዋርደው። እንድታውቀው ነው የነገርኩህ። ተጠንቀቅ።
ጌታዬ፣ በአንድ ነገር ተናደን እንዴት እኛ ላይ ትወጣለህ? አልገባኝም። ምን ጉድ ነው? አምላኬ ሆይ!
ፋቲ ፋቲ ፋቲ። ሄሎ። አቤት ሰብሪ። ሰላም፣ አንተ እንዴት ነህ? ምን ነው ግን አሊ እንዳለው ከሆነ ፉአት ኤርሶሉ ይመጣል። እሱን እየጠበቅነው ነው።
በምሽት መሰዋት የለም ቡራክ፣ ምሽት ላይ መሆን አይችልም። ግን ምንም ማድረግ አንችልም። ያ ውሻ መጥቶ መንደሬን ወርሮብኛል። የወንድሜ ጭንቅላት ላይ ሽጉጥ ደቅኖበታል። ከዚህ በላይ ላቆዩ አልችልም። የእኔ ወንድም ጭንቅላት ላይ ሽጉጥ ደቅኖ አታሎኝ ሊያስወጣኝ የሚችል ይመስላል። እንደዛ ነው የሚያስበው። በጣም ነው የሚገርመው።
በጣም ብልህ ሰው ነው። ይኸውልህ ጭንቅላቱን የተጠቀመው በዛም አገኘ። ከዛ በኋላ መጣ። ስለዚህ አግኘው ኑማን በደንብ አድርገህ አሰናዳው። እሺ፣ ምንም ነገር ቢሆን ካንተ ሰዎች መረጃ መውጣት የለበትም።
እሺ በቃ ቡራክ፣ ደስ ብሎኛል። አደርገዋለሁ። በጣም ደስ ይለኛል። ልክ እንደመጣ አደርገዋለሁ።
እንኳን ደህና መጣህ አቶ ፉአት።
አሁን እንግዲህ አንተ የእኛን እድል ያገኘ ሰው ነህ አሊ። ለራሴ የሚሆን ቄንጠኛ ቦታ ላይ ቢሮውን አዘጋጅ። ለምንድን ነው እስካሁን እዚህ ያለው?
አካባቢው ላይ ሕግና ስርዓት እንዳስከብር ነው የነገራችሁኝ። የእኔ ተከታይ ቄንጠኛ ቢሮ አለው፣ ግን ደግሞ ከአካባቢው ውጭ ነው ህይወት ያለው። እኔም ተመሳሳይ ስህተት መስራት ስለማልፈልግ ነው። እባክህ ምን እንዲመጣልህ ትፈልጋለህ?
አይ ብዙ አልቆይም። ያው እኔ እዚህ የመጣሁት ስለ ሁለት ነገሮች ላወራ ፈልጌ ነው። እሺ፣ የመጀመሪያው የሳብሪ ጉዳይ ነው።
በሳብሪ ዙሪያ ችግር አለ እንዴ? ምንድን ነው አቶ ፉአት?
ትላንትና ማታ አብሮኝ ነበር ብለህ ነበር አይደለ እንዴ?
አዎ፣ ፖሊሶች እየመጡ እንደሆነ አሳውቆኝ ነበር።
ስማኝ አሊ፣ ካሁን በኋላ አንተ ከሐሽሜት ጋር አትሰራም። የምትሰራው ለሁሉም ማህበር ነው። ያው እንግዲህ እኔን ጨምሮ ማለት ነው። የወንድሜን ሐሽሜትን ሰዎች መጠቀም ትክክል ነው ብዬ አላስብም። ምናልባትም በቦታው ላይ በቂ ሰው ከሌለ ደግሞ ለሪፍኪ ነግረውና ሌሎች ሰዎችን ያመጣልሃል። ስለዚህ ካሁን በኋላ የወንድሜን ሐሽሜትም ሆነ የሌላ ሰዎችን ሰዎች ራስ ውስጥ አስገብቶ መጠቀም ትክክል ነው ብዬ አላስብም።
አሁን ያልከውን ነገር ከግምት ውስጥ አስገባለሁ። የሚያስፈልገኝ አይመስለኝም፣ ግን ካስፈልገኝ የሪፍኪን እርዳታ ጠይቃለሁ። አንተ ምንም አታስብ።
ጥሩ።
ግን እዚህ ድረስ የመጣህበት ጉዳይ ስለ ሁለተኛ ርዕስ ማውራት ፈልገህ ይመስለኛል። ልክ አይደለሁም እንዴ አቶ ፉአት? ይህንን ስብሰባው ላይ ስንገናኝ ልትነግረኝ ትችል ነበር።
እኔ ወደዚህ የመጣሁት ልጄን ከመጠየቄ በፊት አንተ ጋር መምጣት አለብኝ ብዬ ስላሰብኩ ነው። ያው ምንም ቢሆን የአካባቢ አንተ ነው። እንደምታውቀው የእኔ ልጅ ቡራክ ከስራው ተባሯል። ከዛ በኋላ ስልጣናችንንና ሌሎችንም ነገሮች በጭራሽ እሱ መጠቀም እንዳይችል ተደርጓል። እንደምታየው የፈለገ ቢሆን ምንም ቢሆን ልጄ ነው። እንደ አባት ያለበትን ሁኔታ እና እንዲሁም ደግሞ ደህና መሆኑን ማረጋገጥ እፈልጋለሁ።
ሁሉንም ነገር በግልጽ እንዳወራ ትፈልጋለህ አቶ ፉአት?
አዎ በሚገባ እባክህን።
ልጅህ እዚህ በመኖሩ ምቾት ተነስቷል። ምንም እንኳን እሱን ማህበሩ ቢያገለውም እንኳን በራሱ ፈቃድ እኔ ሰፈሩ ስለመኖር መግባቱ በጣም ቅር አሰኝቶኛል። እዛው በነበረበት ህይወቱን መቀጠል እየቻለ ይህንን ነገር በማድረጉ በጣም ተናድጃለሁ። እውነቴን ነው። ለምን እንደዛ አደረገ?
ትክክል ነህ። ቡራክ በግሉም ቢሆን ብዙ ሀብት ያለው ልጅ ነው። የፈለገውን ህይወት የፈለገበት ቦታ ሄዶ መምራት እንደሚችል አውቃለሁ። እውነቱን ለመናገር እዚህ ለመኖር ለምን እንደመረጠ አላውቅም። በጭራሽ አልገባኝም። እሱ ላይ ተቃውሞ እንዳላሳይ እሱ በሚያደርጋቸው ነገሮች መቻቻል እንዲኖር እፈልጋለሁ። አሁን አንተ ለእኔ እየሰራ እንደመሆኑ መጠን ከሁሉም ነገር ባሻገር የእኔም ቤተሰብ ደህንነት መጠበቅ ቀዳሚ ግዴታ ሆኗል። ስለዚህ ከዚህ በኋላ አንተ ይህንን ነገር እንድታውቅ በደንብ አድርጌ እፈልጋለሁ። መቼም የምልህ በደንብ ገብቶሃል አይደለ? ሐሳቤ ገብቶሃል ወይስ ደግሞ ምንም አልተረዳኸኝም?
ከእስከ ዛሬ ሁሉ በጣም ከባድ ተልእኮ ነው እየሰጠኸኝ ያለው። ልጅህን ከራሱ ስራ መከላከል ይቅርና እኔ ይህንን ችዬ እንዳደርግ ማድረግ ራሱ ትንሽ ነገሩን ከባድ ያደርገዋል አቶ ፉአት።
እኔ ግን አይመስለኝም። ለምሳሌ የሳብሪን ወንድም ከእስር ቤት እንዲያመልጥ አንተ ረድተኸዋል። ጃብሪንንም ቢሆን በራሱ መንገድ ገለኸዋል።
ስለዚህ ይህንንም መቋቋም እንደምትችል ምንም ጥርጥር የለኝም። ያው አንተ ብዙ ነገር አሳልፈሃል ለማለት ፈልጌ።
ፈጣሪ ካንተ ጋር ይሁን።
ካንተም ጋር ይሁን። ቁጭ በል።
አመሰግናለሁ ሳብሪ።
ሳብሪ፣ እስኪ ቆንጆ ሁለት ቡና አምጣልን።
እሺ ወንድሜ።
እንዴት ነው ወንድሜ? ዛሬ እንደዚህ ያናደደ ነገር ምንድን ነው?
አሊ ሪዛን በደንብ አስጠንቅቄዋለሁ፣ ግን አይሰማም።
ግን እኮ እሱ ምክንያታዊ ሰው ነው። አንድ ሰው ምክንያታዊ በሆነ መንገድ ከነገረው ጆሮውን ደፍኖ ሊቀመጥ አይችልም። ምናልባት ወንድሜ በመካከላችሁ አለመግባባት ተፈጥሮ ይሆን እንዴ?
አይ እንደዛ አይመስለኝም። ደጋግሜ ነግሬዋለሁ፣ ደጋግሜ አስጠንቅቄዋለሁ፣ ግን መልስ ላገኝ አልቻልኩም። አንተ ብትጠይቀው ጥሩ ነው ብዬ አስቤ ነው። ከዚህ በላይ ማብራራት አልፈልግም። ወይስ መረዳት አይፈልግም?
ወንድሜ እኔን ታውቀኛለህ። መሀል የሚገባ ሰው በጭራሽ አልወድም። መሀል የገባ ሰው እዛው ይቀራል።
እውነት ነው። ሰሞኑን አንዳንድ የማልፈልጋቸው ነገሮች እየተፈጠሩ ነው ሐሰን። ለልጄ ስል ነው የተጋፈጥኩት። ማለት አሊ ወንድሜ ነው እስካልክ ድረስ አንተም የእሱን ነገር መጋፈጥ አለብህ። የእኔን ማስጠንቀቂያ የማይሰማ ከሆነ ወንድምህ የማይወጣው በጣም ትልቅ ችግር ውስጥ መግባቱ አይቀርም።
ገባኝ። እውነት ነው። አሊ ማለት ለእኔ ከወንድምም በላይ ነው። ለእሱ ላደርግ የማልችለው ነገር የለም። ግን ደግሞ እኔ ለልጃችን ሀሊዴ ፍቅርም ትልቅ አክብሮት አለኝ። ስለዚህ የምትፈቅድልኝ ከሆነ አንተን ሳልጠይቅ ጭንቅላቴ ውስጥ ያለውን ነገር እንዳወጣ ፍቀድልኝ።
ቀጥል።
ታውቀዋለህ ወንድሜ፣ ሁሌም ጀግና የማይመጥነውን ነገር አያደርግም። እሱን የማይመጥን ተግባር ወይንም ሰው ላይ ጊዜ አያባክንም። አሊና ሀሊዴ እርስ በርስ ይመጣጠናሉ። አንተ በጣም ጀግና ሰው እንደሆንክ አውቃለሁ። እንደኔ አስተያየት አንተን የሚመጥነው ነገር ግልጽ ነው።
ሐሰን፣ እንዳልከው የሚመጥነኝን እንደማውቅ ካወክ የቤተሰቤ ጉዳይ ውስጥ መግባትህ አንተንም የሚመጥን ነገር አይደለም። ሐሽሜት አስተያየት ይቀበላል ብለህ ማሰብህ ተገቢ አይደለም። እንደውም በጣም ያሳፍራል።
ጭንቅላቴ ለእኔ እንኳን በቂ አያስብም። ለማንም አስተያየት መስጠት አልችልም። ግን ደግሞ እንደ አሊ አልተረዳሁም ይሆናል። እንደዛ ይሆናል። አሁን እውነቱን እንዳውቀው አንተ አስተካክለው፣ ለአሊ ሪዛም ንገረው። እንደዛ ቢሆን የተሻለ ነው።
አሁን በቀጥታ ማስተካከያ የሚያስፈልገው የአሊ ሪዛ ጉዳይ ነው። ትላንትና ማታ ስብሰባው ላይ ባልደግፈው ኖሮ ለትንሽ ራሱን ስቶ ነበር። በዚህ ሁኔታ ቀጥሎ የኔን ማስጠንቀቂያ የማይሰማ ከሆነ ከጊዜ በኋላ ይሄ ሰውዬ ከመንግስት የተላከ መሆኑ የሚጠረጠር ይሆናል። ምን ነው አታውቅም ነበር እንዴ? ወንድምህ አልነገረህም ነበር እንዴ? ሐሰን ለማን እንደሚሰራ አታውቅም? ለምን ተገረምክ?
የተገረምኩት የምታውቀው ነገር ስለማላውቅ ነው ወንድሜ።
አስበው እስኪ ከጀርባው ያሉት ሰዎች ይህንን ዓለም ለማጽዳት እሱን እንደመረጡት ባላውቅ ለምን እደግፈዋለሁ ብለህ አሰብክ? ግን በዚህ ሁኔታ ከቀጠለና ማስጠንቀቂያ የማይሰማ ከሆነ ሁሉም ነገር ትርጉመ ቢስ ይሆናል። ስለዚህ እናንተ አንድ ጊዜ በስርዓት ብታናግሩት ጥሩ ነው።
ይቅርታ ልታደርግልኝ ትችላለህ?
ቡናህን አልጠጣህም።
አይ ቢቀርብኝ ይሻላል።